ይህ ወጣት ለክርስቶስ በተሰኘው የምክር ስንቅ። ለምታሳድጋቸው ዶሮዎች እህልና አሸዋ ቀላቅለህ ብትሰጣቸው ዶሮዎቹ የሚበሉት የትኛን ይመስልሃል? እህሉን እንደምትለኝ እርግጠኛ ነኝ። አንተም በመንፈሳዊ ሕይወት የሚጠቅመውን ከማይጠቅመው መለየትህን ልመድ። ምክንያቱም በመልካም ማሳ ውስጥ ማይጠቅም እንክርዳድ ወይም አረም አይጠፋምና። አምስት ዶሮዎች አሉ ብለን እንገምት። ለአምስቱም ዶሮዎች 25 ጥሬ ብትበትንላቸው ለእያንዳንዱ ዶሮዎች ስንት ስንት ጥሬ የሚደርስላቸው ይመስልሃል? አምስት አምስት የሚል ከሆነ መልስህ መሳሳትን በእርግጥም ይወቅ። ምክንያቱም በዶሮቹ የሚደርሳቸው ጥሬ የሚወስነው በዶሮቹ ቅልጥፍናና ወይም የመፋዘዝ ደረጃን የሚወስን ነው። አንተም በሕይወት ዘመንህ መልካም መልካም ነገርን ወይም በጎ በጎውን ነገርን በቅልጥፍና መያዝን ልመድ። ገና ሰምተህ ያልጨረስከው ዝማሬዎች በብዛት ስላለ ዘፈንን ከቶ እንዳትሰማ። ልብን አስጨክን፣ ይህን ዘመን እንዳትመስል። የራስህን መንገድ አንተ ራስህ ምረጥ። ሳትረክስ ተቀደስ ለኢየሱስ። ብትቀደስ ጥቅሙ ለራስህ ነው። እከሌ እንዲህ አድርጓል እያልክ አንተም እንዳታደርግ፣ መንገዱ የሰው አይደለም፣ እንዳትሰነካከል። የቤት በራፍ 7 ክንድ ከፍታ ቢኖርም ዝቅ ብለህ መግባትን ልመድ። ምክንያቱም ለቤት ያለ ፍቅር የሚለካው ራስን ዝቅ አድርገህ በመግባት ነው። ወደ ላይ ለመውጣት ከፈለክ ወደ ታች መዋረድህን በሕይወት ዘመን ተለማመድ። ምክንያቱም ወደ ታች ይብለጥ በወረድክ ቁጥር ለከፍታ የሚረዳህን ስር ለመያዝ አትቸገርም። ስር የሌለው ዛፍ ራሱን ችሎ መቆም አይችልምና። ሰዎች ሲገፉ ተገፋው ብለህ እንዳትማረር። ምክንያቱም ቅቤ ባይገፋ ኖሮ ቅቤ ሆኖ የመውጣቱ ነገር አጠራጣሪ ነበረ። ቅቤ መሆኑን ግን አናት ላይ ወጥቶ መቀመጡ ነው። ስትገፋ ነገር ሁሉ ለበጎ ነው ማለትን ልመድ። ማን ብለህ ስትጠየቅ እኔ ነኝ ብለህ ለመናገር በምትደፍርበት ቦታ በፍጹም አትገኝ። የሄድክበትን መንገድ ልብ ብለህ ማየትን ልመድ። ምክንያቱም ስትመለስ ሊጠፋ ስለሚችል። በሕይወት ዘመን ልትማርባቸው የሚገቡ ሶስት ነገሮች ብቻ አሉ። አይተህ፣ ሰምተህ፣ ተሳስተህ። ከነዚህ ከሶስቱ በአንዱ መማር ካልቻልክ ግዑዝ አካል መሆኑን ከአሁኑ እወቅ። አይቶና ሰምቶ ተሳስቶ የማይቻል ግዑዝ አካል። ለሶስት ነገሮች ተዘጋጅ፦ ለኃላፊነት፣ ለእውቀት፣ ለትዳር። ሶስት ነገሮችን ጠብቅ፦ ሀገር፣ እናት፣ ዓይን። ሶስት ነገሮችን አክብር፦ ቃል ኪዳንን፣ ጓደኛን፣ ትዳርን። ሶስት ነገሮችን ተቆጣጠር፦ ምላስህን፣ ቁጣህን፣ ስሜትህን። ሶስት ነገሮችን ጥላ፦ ሐሜትን፣ ቅናትን፣ ተንኮልን። ሶስት ነገሮች ያስፈልጉሃል፦ እምነት፣ ተስፋ፣ ፍቅር። ሶስት ነገሮች ይኑሪ፦ ታማኝነት፣ ፍቅር፣ ስነ ስርዓት። ሶስት ነገሮችን አድንቅ፦ ውበት፣ ሕይወት፣ ተፈጥሮ። ምንም ቢኖር በፍጹም እንዳትኮራ፣ ምክንያቱም የተነሳህበትን አንተ ራስህ ታውቃለህና። የተነሳህበትን አስብ ከደረስክበት ይልቅ።
ፋሲካ በአሜሪካ ሳውዝ አፍሪካ ብሳካ ባይሳካ ወደ ሀገር ቤት ሽል ብላ ያለህን ሰብስባ ወደ ጣሊያን ቀይስ እባክህ። ሴት ልጅ ትልቅ።